እንኳን አደረሳችሁ መልዕክት እያደረስን ነበር። የተለያዩ ቦታዎች በተለይ ደግሞ ለሀገር የራሳቸውን አሻራ የራሳቸውን አበርክቶ ያስተላለፉ ወይ ደግሞ ያኖሩልን ሰዎች ጋር እንኳን አደረሳችሁ እያልን ነበር። የአዲስ አበባ ቲያትር ቤቶች አስተዳደር ራስ ቲያትር የኪነ ጥበብ ቡድን ወይ ደግሞ የኪነ ጥበብ አባላት ቀደም ሲል በጣም የሚያምረውን የአበባየሆሽ ዝማሬ በሚያምር ድምጻቸው እያቀረቡልን አብረውን እያጀቡን ጥሩ ቆይታ አድርገናል። አሁንም ቀጥለናል ይመስለኛል። የመጨረሻው ቤት ተገኝተናል። ይህ የመጨረሻው ቤት አርቲስት አብራር አብዶ የአርቲስትነት ቆይታው አሁንም ያለበት ሁኔታ፣ የአዲስ ዓመት ትዝታው ምንድነው በሚል ቆይታ እናደርጋለን። አብራችሁን ስላላችሁ እጅግ በጣም ደስ ይለናል። እንኳን አደረሱት።
እንኳን አብሮ ያደረሰን። ዛሬ የተለየ ቀን ነው ለኔ። ምክንያቱም የ14 ዓመት ህልማችን በተመረቀበት ጊዜ ቀጥሎ የመጣው አዲስ ዓመት ሁለቱም የገጠመበት ጊዜ ነው። አዲስ ዓመት የሁላችን ኢትዮጵያውያን የሃይማኖት ልዩነት ሳይኖረን በጋራ የምናከብረው የአዲስ ዓመት በዓላችን ነው። አባይ ደግሞ የሁሉም ኢትዮጵያዊ ደስታ፣ የሁሉም ኢትዮጵያዊ ህልም የሚቋጭበት ትልቅ ደስታ ስለሆነ በዚህ ጊዜ ውስጥ የሚከበር አዲስ ዓመት ላይ ልትጠይቁኝ ስለመጣችሁ በጣም ደስ ብሎኛል። በጣም አመሰግናለሁ።
አበባዮሽ ብለን ቤቷ መተን ጨፍረናል። ምን እንደተሰማት እና እናታዊ ሀሳቧን እንፈልጋለን አይደል? ማሚዬ እንኳን አደረሱት።
እንኳን አብሮ አደረሰን።
እስኪ እንታወቅ።
እሺ፣ ሀዋ እባላለሁ። የአርቲስት አብራር አብዶ ባለቤት ነኝ። እንግዲህ ወደ 27 28 ዓመት ሆኖናል በጋብቻ ለማለት ነው። አንድ ጎረምሳም አድርሰናል።
በጣም
አልሐምዱሊላህ። እንዲህ ዛሬ ደግሞ እንደዚህ ሁሉ ቤተሰብ ተሰብስቦ እኛ ሊዘየር ሲመጣ በእውነቱ በጣም ደስታ ነው የተሰማኝ።
ጥቁር እንግዳ መጣቦት አይደል? እኔን ጨምሮ።
በጣም ሳላስበው በጣም ነው ደስ ያለኝ። በጣም ደስተኛ ነኝ። በጣም አመሰግናለሁ። ደግሞ ይህችን ዓመት እውነቱም ተደራራቢ ስለሆነ ደስታችን በዛው አጋጣሚ ደስታዬን ገልጻለሁ። አመሰግናለሁ።
እንደው ጋሼ ከ art ኡ ባሻገር ቤት ውስጥ ምን አይነት ባል ነው? ትንሽ እንዲነግሩ እንፈልጋለን።
ወንዶች ብዙ ጊዜ ውጭና ቤት አንድ አይደሉም። ኮስታራ አባት፣ ኮስታራ ባል፣ ግዴታውን የሚወጣ፣ አንዳንዴም የሚቆጣ፣ አንዳንዴም ደግሞ ያው ቤታችንን ዘና የሚያደርግ አይነት ነው። አልሐምዱሊላህ እስካሁን ያው እንግዲህ አሳልፈናል።
በጣም ቆንጆ። ዛሬ እንግዲህ ባህልና ስፖርት ሚኒስቴር አርቲስት አብራር አብዶ ከነ ቤተሰቡ ላደረገልን በጥበብ ላበረከተልን አስተዋጽኦ እናመሰግናለን። እንኳን አደረሰ ማለት ፈልገው ስጦታና ዕቃ ይዘው መጥተዋል። ምን እንዳመጡ እንግዲህ አብረን እንከታተላለን።
ዛሬ በጣም እጅግ በምንወደውና በምናከብረው በአርቲስት አብራር አብዶ ቤት የተገኘ ነው። ባህልና ስፖርት ሚኒስቴር ያለውን ፍቅር፣ ላንተ ያለውን ፍቅር፣ ለሙያህ ያለውን ክብር ለመግለጽና ለአዲስ ዓመት ከነ ቤተሰብህ እንኳን አደረሰ ለማለት ነው። እንግዲህ ለሀገርህ ላበረከትከው ሙያዊ አበርክቶ ባህልና ስፖርት ሚኒስቴር ትልቅ አክብሮት አለው። ሀገርህም ታመሰግንሃለች። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንልህ ባህልና ስፖርት ሚኒስቴር ይመኛል። መልካም በዓል ልንልህ ነው እዚህ ድረስ የመጣ ነው።
ዛሬ እንግዲህ የቤተሰብ ጥየቃችን የአዲስ ዓመት ዕለት በተለይ ደግሞ አዲሱን ዘመን ምክንያት በማድረግ ለሀገር አበርክቶ አድርገዋል ካላቸው የተለያዩ በተለይ ደግሞ ይገባቸዋል ያላቸውን ሰዎች ባህልና ስፖርት ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር እንኳን አደረሳችሁ፣ አዲሱ ዓመት የሰላም የፍቅር የደስታ እንዲሆንላችሁ ይመኛል በሚል አብረን ቆይታ አድርገናል። አዲሱ ዓመት የሰላም የፍቅር የደስታ ይሁን ብለናል። በእናንተ ቋንቋ ደግሞ ኬር ይሁን እንላለን አይደል? ኬር ይሁን። ስለመጣን በጣም ደስ ብሎናል። ዘመን እንዲጨመርላችሁ እድሜያችሁ እንዲረዝም እንፈልጋለን። ለሰራችሁት ስራ እናመሰግናለን እንላለን በፋና ሚዲያስ።
እናመሰግናለን።
ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ልጆች አስረው ከብረው ይቆዩ ከብረው።
ይህንን ቆንጆ ዜማ በአዲስ አበባ የቲያትር ቤቶች አስተዳደር የራስ ቲያትር የኪነ ጥበብ ቡድን አባላት ያቀረቡት ቆንጆ ዜማ ነው። በነገራችሁ ላይ ዛሬ ቤተሰብ ጥየቃችን እንዲሁ በደረቁ አልነበረም።
እነዚህ የራስ ቲያትር የኪነ ጥበብ ቡድን አባላት ቀኑን ሙሉ በዜማቸው ሲያጅቡን አብረን ቆይታ አድርገናል። ቤተሰብ ጥየቃችን ፋና ሚዲያ ኮርፖሬሽን ከባህልና ስፖርት ሚኒስቴር ጋር በመተባበር በጋራ ያዘጋጀነው የበዓል ልዩ ዝግጅታችን የተከታተላችሁትን ይመስል ነበረ። የባህልና ስፖርት ሚኒስትር ክብርት ሚኒስትር ሸዊት ሻንካ እንዲሁም ደግሞ ረዳት ፕሮፌሰር ነብዩ ባዬ በዋናነት ፕሮግራሙን በማስተባበር እነዚህ የኪነ ጥበብ የቡድን አባላት ሁሉ ፋና ቤተሰብ ጥየቃው እንዲደምቅ እንዲሰምር አብረውን ልዩ የበዓል ቆይታ አድርገዋል። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የጤና እንዲሆን እንመኛለን።
ከብረው ይቆዩን ከብረው ከአመት ወንድ ልጅ ወልደው 30 ጥጆች።